እሺ፣ የኔታ መምህር ሰናይ የትርጓሜ መጻሕፍትና የቅኔ መምህር፣ ደወል ማለት ምን ማለት ነው? ከየት መጣ? መቼ መቼ ይደወላል? የሚሉትን ማብራሪያ ቢሰጡን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ እንዲሁም የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የቅዱሳን ሁሉ ወዳጆች፣ ይሄ ድምፅ የሚሰማችሁ ሁሉ በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። በሰላም ጠብቆ እስከዚች ሰዓት አድርሶ በዚህ ሰዓት ስለ ስርዓተ ቤተክርስቲያን እንድንወያይ የረዳን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። ወደ ስርዓተ ደወል ነው የምንመጣው። ደወል ምንድን ነው? ለቤተ ክርስቲያንስ ጥቅሙ ምንድን ነው? የደወል ትርጓሜውስ ምንድን ነው? የሚለውን ለማየት ደወል ጠቃ፣ መታ፣ ደወለ፣ አንኳኳ፣ አቃጨለ ከሚል ግስ የተገኘ የግዕዝ ቃል ሲሆን ደወል ማለት ማቃጨል ወይም ማንኳኳት፣ ማነቃቃት ተብሎ ይተረጎማል ማለት ነው። ሰፊ ትርጓሜ ያለው ነው። ደወል በቤተ ክርስቲያናችን መቼ ተጀመረ ወደሚለው ወደ መሰረቱ ነው መምጣት መቻል ያለብን እና ደወል የተጀመረው በአባታችን በኖህ ዘመን ነው። እንደሚታወቀው በኦሪት ዘፍጥረት ምዕራፍ 6 ላይ የኖህን ታሪክ በምናነሳበትና በምናይበት ጊዜ ኖህን እግዚአብሔር አምላክ ይሄ ትውልድ እኔን አስቀይሞኛል፣ ኃጢአት ሰርቷል፣ ይቅር የማይባል ታሪክ ሰርቷል። ስለዚህ አንተ በንፍር ውሃ ምድርን ላጠፋት ነውና መርከብ ስራ ብሎ እግዚአብሔር አምላክ ለኖህ፣ ኖህም በእግዚአብሔር ፊት ሞገስን እንዳገኘ፣ ኖህም ንጹሕ ሰው ሆኖ በእግዚአብሔር ፊት እንደተገኘ፣ ለኖህም እግዚአብሔር ትእዛዝን እንዳዘዘው፣ እግዚአብሔር አምላክ ያዘዘውንም ለመተግበር ኖህ ወዲያው ፈጥኖ መርከብ ሰርቷል። መርከቡንም ከሰራ በኋላ ወደ እግዚአብሔር አመለከተ። ያዘዝኸኝን ሰርቻለሁ፣ አድርጊያለሁ፣ አከናውኛለሁ። አሁን ደግሞ የሚያስፈልገኝ ምንድን ነው? ምን ላድርግ አለው። እንግዲያስ ከሚበሉት ሁለት ሁለት፣ ከማይበሉት ሰባት ሰባት፣ ሴትና ወንድ ሴትና ወንድ እያደረግክ ለዘር የሚቀሩ ወደ ሰራኸው መርከብ አስገባ አለው። ጌታዬ ሆይ ይህ ሲሆን እንዴት አድርጌ አስገባቸዋለሁ አለው። ይህን ጊዜ ነው ደወል ሰርተህ ደወሉን ምታው፣ ደወሉን ድምፁን ሰምተው ያን ጊዜ ይሰበሰቡልሃል፣ ይገባሉ በደወሉ ድምፅ ተብሎ ተነግሮታልና ደወሉን ሲመታ እንስሳቱም አራዊቱም ለዘር የሚቀሩት ሁሉ እግዚአብሔር የፈቀደላቸው ሁሉ ወደ መርከቡ ወደ ጀልባው ለታል ማለት ነው። ይህንን መነሻ አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬውንም በደወል ስትጠቀም ትገኛለች። ከመጀመሪያው እስከ መጨረሻው አምስት ጊዜ ይደወላል። በሌላ ጊዜም የሚደወል ደወል አለ። ከስርዓተ ቅዳሴው ውጭ በዋዜማ ጊዜ ይደወላል። በማህሌት ጊዜም ይደወላል ቀድሞ። እነዚህ ከአገልግሎት ከስርዓተ ቅዳሴው ውጭ የሆኑ ናቸው፣ ቀድሞ የሚደረጉ ናቸው ማለት ነው። እና ቤተክርስቲያን ላይ የሚደወለው ደወል በዋዜማ ጊዜ ደወል ይደወላል። በዋዜማ ለምን? ለአገልግሎት የሚሰበሰቡት፣ ለአገልግሎት የሚፋጠኑት መምህራን፣ ካህናት፣ ዲያቆናት፣ ምዕመናንም በአገልግሎት ስር ሆነው ቆመው የሚያዳምጡት ምዕመናን ወደ ቤተ መቅደስ እንዲመጡ ስርዓቱ ሊጀመር ነው እና ኑ። ስለዚህ የተኙትን መቀስቀስ ነው፣ ማንቃት ነው። የተኙት እንዲነቁ፣ እንዲነሱ፣ የተበተኑት እንዲሰበሰቡ፣ የራቁት እንዲቀርቡ ደወል ይመታል ማለት ነው። ደወሉ ሲመታ 15 ጊዜ በቁጥር ተቆጥሮ ተለክቶ ይመታል። 15 መሆኑም የ15ቱ ነቢያት የቃል ነቢያት ምሳሌ ነው። የቃል ነቢያት የምንላቸው ከአባታችን ከአዳም እስከ ነቢዩ ሳሙኤል ያለው ነው ማለት ነው። እነዚህ 15 ናቸው ስንቆጥራቸው።
የቃል ነቢያት ይባላሉ። እነዚህንም በዝርዝር ማየት እንችላለን ማለት ነው። እና እነማን ናቸው የቃል ነቢያት? ከአዳም እስከ ሳሙኤል ያሉትን ስናይ እንደ የመጀመሪያው አዳም ነው። ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ሳሙኤል ናቸው ማለት ነው። እነዚህ ናቸው። ስለዚህ 15 ጊዜ መመታቱ የ15ቱ ነቢያት ምሳሌ ነው። ዋዜማ የኦሪት ምሳሌ ነው። የኦሪት ምሳሌ ነው። አይነተኛው በዓል ደግሞ በአዲስ ኪዳን ይመሰላል ማለት ነው። ደወሉ ሲመታ ከሩቅ እንዲሰማ አባቶቻችን ነቢያትም ይወርዳል ይወለዳል እያሉ ያስተማሩት ትምህርት የተናገሩት ትንቢት ጽንፍ እስከ ጽንፍ ዓለም እስከ ዓለም ደርሶ የመሰማቱ ምሳሌ ነው ይላል። ደወሉ በተመታ ጊዜ እንስሳት አራዊት ድምፁን ሰምተው እንደተሰባሰቡ ሁሉ የደወሉን ድምፅ ለነቢያት ድምፅ አድርገው ሰጥተውታል። የደወል ዓላማውን ሲናገሩ መሰብሰብ ነው። ደወል የተኛውን ማንቃት ነው። የራቀውን ማቅረብ ነው። የነቢያትን አስተምሮ በነቢያትም ትንቢት የተሰበኩ የተማሩ የሰሙ አህዛብ ወይም እስራኤል ዘስጋ ከአምልኮተ እግዚአብሔር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ የመመላሳቸው ምሳሌ ነው ብለው ሊቃውንቱ አብራርተውልን ወይም ደግሞ አበስጥረው እናገኛለን ማለት ነው። እና ይህ ደወል የመጀመሪያው ይሄ ነው። ሌላኛው ደወል በማህሌት ጊዜ ይደወላል። በማህሌት ጊዜ የሚደወለው ደወል ቁጥሩ 12 ጊዜ ነው። ይኸውም የምሳሌነቱ የ12ቱ ሐዋርያት ነው። የአባቶቻችን የሐዋርያት ምሳሌ ነው። ደወሉ ከሩቅ እንዲሰማ አባቶቻችንም ሐዋርያት በዓለም ዕጣ በዕጣ ተካፍለው በዓለም ዙረው የክርስቶስን ሰው መሆን አስተምረው ያሰሙበት የድምፁ የደወሉ ድምፅ ምሳሌ የአባቶቻችን የሐዋርያት ያስተምሯቸው የስብከታቸው ድምፅ ምሳሌ ነው ብለው ሊቃውንቱ ያስቀምጡልናል ማለት ነው።
በስርዓተ ቅዳሴ ላይ የሚከናወን ደወል አለና እሱን በዝርዝር ስማቸው ስም ካላቸው ስማቸው ምን ምን ይባላል? እንደገና ደግሞ ስንት ጊዜ ይደወላል? የእያንዳንዱ ቁጥር አለው ወይስ የለውም? የሚሉትን ቢያብራሩልን።
እሺ መልካም። ከስርዓተ ቅዳሴው በፊት ያለውን የሌሊቱን የማህሌቱንም አብረን ብናየው አስቀድመን ብናየው የተሻለ ነው የሚሆነው። እና ተጋብኦ ማለት መሰባሰብ ማለት ነው። ተጋባ ተሰበሰበ ወይም አስተጋባ ሰበሰበ ነው። ተጋብኦ መሰብሰብ መከማቸት ነው። እና ኑ ተሰብሰቡ፣ የአገልግሎት ጊዜ ደርሷል፣ ለጸሎት የምንቆምበት ሰዓት ደርሷል ሲሉ በሩ ከመከፈቱ በፊት የሚደወል ደወል ነው ማለት ነው። እውነት ነው። መንፈቀ ሌሊት ሊሆን ይችላል። ምሽት 1 ሰዓት 2 ሰዓት ሊሆን ይችላል። ያ እንደ ስርዓቱ ነው። ስርዓቱ ወይም መርሃ ግብር እንደ አወጣጣቸው ነው፣ እንደ ሊቃውንቱ ነው፣ እንደ አቋቋማቸው ነው። መንፈቀ ሌሊት የሚመታውም ደወሉን መንፈቀ ሌሊት የሚመታው መንፈቀ ሌሊት የምጽአት ምሳሌ ይሆናል። መንፈቀ ሌሊት የሚመታውን እንቅልፍን ደግሞ በሞት መስለውታል፣ የሞት ምሳሌ አድርገውታል። ስለዚህ ይሄ ደወል ምንድነው ምሳሌነቱ? መንፈቀ ሌሊትን ጨለማውን የምጽአት ምሳሌ ካደረግነው የተኛ ሰው ደግሞ ያንቀላፋ ሰው ደግሞ እንቅልፉ ደግሞ የሞት ምሳሌ ነው ማለት ነው። ስለዚህ ደወሉ የሚመታው ከዚያ እንዲነቁ እንዲነሱ ነው። ሊቀ ዲያቆኑ ነው ቀድሞ መጥቶ ደወሉን የሚመታው የሚቀሰቅሰው። ሊቀ ዲያቆኑ ደግሞ የቅዱስ ሚካኤል አምሳል እንደሆነ ወይም ምሳሌ እንደሆነ ነው። ሊቀ ዲያቆኑ ደወሉን መትቶ ከእንቅልፍ ማስነሳቱ ቅዱስ ሚካኤልም ደግሞ በመጨረሻው ሰዓት ንፋተ ቀርን እየመታ ተንሥእ መዋቲ ዘትነውም ንቃህ መዋቲ ዘትነውም የተኛ ያንቀላፋ ውሃ የበላ ጅብ የበላ እግዚአብሔር የሞት መቃብር ውስጥ ሁሉ ያለ ተነስ እያለ ቀርነ መለከቱን ወይም ቀንደ መለከቱን ሲነፋ የመነሳቱ ምሳሌ እንደሆነ እሱንም አብረን እንየው። ሌላው ይሄ ደወል ሲመታ ካህናት ምዕመናን ደግሞ የሙታን ምሳሌ ሆነው እንደተጠቀሱ ሁሉ ካህናት የተኙት ያንቀላፉት ሁሉ ደወሉን ሰምተው ወደ ቤተ እግዚአብሔር የመሰብሰባቸው ከገቢረ ኃጢአት ወደ ገቢረ ጽድቅ የመመለሳቸው ምሳሌ ሆኖ ተጠቅሶልን እናገኘዋለን ማለት ነው። እና ወደ ስርዓተ ቅዳሴው ደወል ስንመጣ የደወል ስርዓቶች አሉ ማለት ነው። እነሱንም በቅደም ተከተል ነው የምናያቸው። የመጀመሪያው ደወል በስርዓተ ቅዳሴው ላይ የሚደወለው የቅዳሴ ደወል ተብሎ ይታወቃል፣ ይጠራል ማለት ነው። ይሄ የቅዳሴ ደወል ምንድን ነው ስንል የቅዳሴ መግቢያ ላይ የሚደወለው ደወል አባቶቻችን ካህናት መስዋዕቱን አክብረው አዘጋጅተው ከቤተልሔም ወደ ቤተ መቅደሱ ሲገቡ እምነ በሃ ወይም ደግሞ መስቀል አብርሃ እንደየቀኑ ነው። እሱንን እያሉ ወደ ቤተ መቅደሱ ሲመጡ ዲያቆኑ ህብስቱን በመሶበ ወርቅ አድርጎ፣ ወይኑን በወርቅ ጽዋ አድርጎ፣ ደሙን ወደ ቤተ መቅደሱ ሲሄድ ቃጭሉን እያቃጨለ ሲሄድ ደወሉ ደግሞ ዛፍ ላይም ሊሆን ይችላል፣ ደወል ቤትም ሊኖር ይችላል። እንደ ቤተክርስቲያናችን ራሱን የቻለ ደወል ቤት አለ። እንደ ቤተክርስቲያኑ አቅምና ስርዓት ነው። አለዚያም ደግሞ ረጅም ዛፍ ላይ ይሰቀላል። እዚያ ላይ ሆኖ ደወሉን እነዚህኞቹ ቃጭሉን ሲመቱ ሲሰሙ እምነ በሃ ቅድስት ቤተክርስቲያን እያሉ ወደ ቤተክርስቲያን እናታችን ቅድስት ቤተክርስቲያን ሆይ ሰላም ላንቺ ይሁን እያሉ ወደ ቤተ መቅደስ ከቤተልሔም ህብስቱን በመሶበ ወርቅ ወይኑን ወይም ደግሞ በጽዋው አድርገው በሚመጡበት ሰዓት ይህንን እያቃጨሉ ሲመጡ እዚያ ላይ ደግሞ ደወሉን የሚደውል አካል ደወሉን ይመታል ማለት ነው። እና ደወሉ የሚደወለው በዚህን ሰዓት የሚደወለው ደወል ቅዳሴ እየገባን ነው። የቅዳሴ ሰዓት ደርሷል። ሁላችሁም በያላችሁበት ቀጥ ብላችሁ ቁማችሁ አድምጡ። ቅዳሴ እየገቡ መሆኑን ያመለክታል። ሌላኛው የደወሉ በዚህ ሰዓት የሚደወለው አምስት ጊዜ ነው ማለት ነው። በቅዳሴ መግቢያ ደወል አምስት ጊዜ ነው የሚደወለው። ቁጥሩ አምስት ጊዜ ነው። ልኩ ወይም መጠኑ አምስት ጊዜ ነው። ዲያቆኑ የእሱ ምሳሌ ነው። የመጥምቀ መለኮት ዮሐንስ ምሳሌ ነው። ካህኑ ደግሞ የመድኃኔዓለም የኢየሱስ ክርስቶስ ምሳሌ ነው እና ምሳሌነቱ ይሄ ነው። ደወሉ አምስት ጊዜ መደወሉ የአምስቱ አዕማደ ምስጢር ምሳሌ ነው ማለት ነው። የጩኸቱ የደወሉ ድምፅ የእመቤታችን የመጥምቀ መለኮት ድምፅ ነው። ይህንን የዚያ ምሳሌ አድርገው ሰጠውታል ሊቃውንት ማለት ነው። ሁለተኛው የደወል ጊዜ ደግሞ መቼ ነው ካልነ በቅዳሴ ጊዜ ወንጌል ከተነበበ በኋላ የሚደወለው ደወል ነው ማለት ነው። ይህ ሁለተኛ ነው። በጸሎተ ቅዳሴው መካከል የሚደወለው ደወል ሁለተኛ ደወል ነው። በዚህን ጊዜ የሚደወለው ደወል ቁጥሩ ሶስት ጊዜ ብቻ ነው የሚደወለው። ጻኡ ንዑሰ ክርስቲያን፣ እናንተ የክርስቲያን ታናናሾች ውጡ እያለ ዲያቆኑ በያሬዳዊ ዜማ በሚያዜምበት ሰዓት ይህንን የሰሙ ንዑሰ ክርስቲያን የምንላቸው ከቤተ መቅደሱ ወጥተው ወደ ቅጽረ ቤተ መቅደሱ ይሄዳሉ ማለት ነው። የዚህን ስርዓት ስናይ ምንድን ነው? በቤተክርስቲያናችን አስተምሮ፣ እንደ ቤተክርስቲያናችን አስተምሮ በስጋ ያደጉ፣ ሃይማኖታቸውን አጥተው የኖሩ፣ የአባቶቻችን የሐዋርያትን ትምህርት ሰምተው እውነቱን ተረድተው ወደ እውነት ወደ እናት ቤተክርስቲያን በሚመጡበት ሰዓት 3 ዓመት ያስተምሯቸው ይላል። 3 ዓመት እንዴት ነው የሚያስተምሯቸው ብለን ስናይ እሱንን በመጀመሪያው ዓመት የመጀመሪያው ጊዜ ከቅጽረ ቤተ መቅደሱ በር ላይ ቆመው ይላል። ከደጀ ሰላሙ ላይ ቆመው ስርዓቱን ይከታተሉ፣ ይማሩ፣ ወንጌል ይማሩ፣ ቅዳሴውን ድምፅ ያዳምጡ። በሁለተኛው ዓመት ከግቢው ሁነው፣ በሶስተኛው ዓመት ቅኔ ማህሌቱ ላይ ገብተው ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ኑ ውጡ እስኪባሉ ድረስ በዚያ ይቆያሉ ማለት ነው። ያን ሲባሉ ግን ይወጣሉ። ለምንድን ነው የሚወጡበት ምክንያት ስንል ከስጋ ወደሙ ክብር አልበቁም፣ አልተጠመቁም፣ ምስጢረ ቅድሳትን መሳተፍ አትችሉም ሲሉ ነው። እና በዚህን ጊዜ የሚደወለው ደወል ይህንን ሰምተው እንዲወጡ ነው ዓላማው። የሚደወለው ደወል ዓላማው ይሄ ሲደወል ስርዓት አስተምሯቸዋል እና ይሄ በሚደወልበት ሰዓት እናንተ ትወጣላችሁ ተብሎ ተነግሯቸዋል፣ ተሰብከዋል። እና ይህን የሚደወልበት ሰዓት ለዚያ ነው። ደወሉ ሶስት ጊዜ መሆኑ የሥላሴን ሶስትነት አንድነት የምናይበት ነው ማለት ነው። ድምፁ አንድ ነው። ሶስት መሆኑ ግን ሶስት ጊዜ መመታቱ ግን የሶስትነታቸው ነው። ድምፁ አንድ መሆኑ የአንድነታቸው ምሳሌ ነው ማለት ነው። ዮሐንስ ጥርጊያውን አዘጋጁ፣ ማን ነው? መንገዱን ጥረጉ፣ ጎባጣውን ኮረብታውን ዝቅ አድርጉ፣ የጎደለው ጎድጓዳው ይምላ እያለ የማስተማሩ የእሱ ያስተማረበት ድምፁ ምሳሌ ነው ማለት ነው። የሰብአ አርድእት የሐዋርያትም ድምፅ ነው ብለው ይወስዱታል ሊቃውንት። ሶስት መሆኑ የእነዚህም ነው። ሐዋርያትም ያስተማሩት ድምፃቸው ከፍ ብሎ ተሰምቷል። ዓለም እስከ ዓለም ጽንፍ እስከ ጽንፍ ተሰምቷል።
ቅዱስ ዳዊት እንደተናገረው በትንቢት ማለት ነው። እና ዘይተሰምዐ ቃሎሙ፣ የሐዋርያት ድምፅ ያልተሰማበት፣ ቃላቸው ያልተነገረበት፣ ያልተሰማበት የለም ብሎ እንደተናገረው ሐዋርያት ድምፃቸውን ከፍ አድርገው የማስተማራቸው ምሳሌ ነው። ሰብአ አርድእትም እነሱን ተከትለው እነ ቅዱስ ጳውሎስ ከሰብአ አርድእት ናቸው። ሰብአ አርድእት ሲሆን ቁጥራቸው ከሐዋርያትም በልጠዋል፣ ከሐዋርያትም ደርሰዋል። እና የመጥምቀ መለኮት የዮሐንስና የሰብአ አርድእት የሐዋርያትም ድምፅ ምሳሌ ነው ማለት ነው። የዚህኛው ድምፅ ይሄን ይመስላል። ወደ ሶስተኛው የደወል ስርዓት ስንሄድ ሶስተኛ የሚደወለው ደወል በቤተክርስቲያናችን ስርዓት ወይም በጸሎተ ቅዳሴው መካከል እግዚኦታ ላይ ነው። ፍሬ ቅዳሴ በሚዋገድበት ወይም ጸሎተ ቅዳሴው በሚከናወንበት በሚዋገድበት ሰዓት ላይ በፍሬ ቅዳሴ ላይ የገባሬ ሰናዩ ካህኑ ድምፁን ከፍ አድርጎ እግዚኦታ በሚያቀርብበት ሰዓት የሚደወል የደወል ድምፅ አለ፣ ጊዜ አለ። በዚህን ጊዜ የሚደወለው ደወል 12 ጊዜ ነው ቁጥሩ። 12 ጊዜ ይመታል። ለምን 12 ጊዜ ሆነ ቁጥሩ የሚለውን ስናይ ደግሞ 12ቱ ሐዋርያት ዓለምን ዙረው ድምፃቸውን ከፍ አድርገው የማስተማራቸው ስርዓትና ወይም ምሳሌ ነው ማለት ነው። 12 ጊዜ የመጮኻቸው የማስተማር፣ 12 ጊዜ ደወሉ የመደወሉ የመጮሁ የዚያ ምሳሌ ሆኖ ተጠቅሶልን እናገኛለን ማለት ነው። ስለዚህ ይሄን ምሳሌነቱን ደግሞ ስንወስድ ድምፁሳ የማን ምሳሌ ነው ስንል የእመቤታችን የቅድስት ድንግል ማርያም እና የሐዋርያው የቅዱስ ዮሐንስ ወልደ ነጎድጓድ ምሳሌ ሆኖ ተጠቅሶልን እናገኛለን። በዚህን ጊዜ እግዚኦታ ላይ የምንሰማው ድምፅ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ ቀራንዮ አደባባይ ላይ ተሰቅሎ እርቃኑን ሲዘባበቱበት ባየች ጊዜ እመቤታችን ምርር ብላ ጩኻ አልቅሳለች። ቅዱስ ዮሐንስም ከእግረ መስቀሉ አልተለየምና ቅዱስ ዮሐንስም ሐዋርያው ጮኋል፣ አብሮ አልቅሷል፣ ድምፁን ከፍ አድርጎ ጮኋልና። ስለዚህ እመቤታችን ቅድስት ድንግል ማርያም እና ዮሐንስ በጋራ የጮሁት ጩኸት፣ በቅዳሴ ጊዜ የሚደወለው የደወሉ ጩኸት ድምፅ፣ በቅዳሴ ጊዜ የሚጮኸው ማነው? በእመቤታችንና ቅዱስ ዮሐንስ በቀራንዮ አደባባይ ላይ የጮሁት ያዘኑት የልቅሷቸው ድምፅ ምሳሌ ነው። አምስተኛው እንዲሁ ድርገት ሲወርዱ ነው። ስጋውን ደሙን ይዘው ወደ ታች ከቅዱስ ከመቅደሱ ወደ ቅድስቱ መቀበል ለሚገባቸው ሰዎች ለማቀበል ስጋውን ደሙን በአንድነት ሲመጡ የሚደወል ደወል አለ። አሁን የኢየሱስ ክርስቶስ ስጋ እየተሰጠ ነው፣ የኢየሱስ ክርስቶስ ደም እየተዋጀ ነው የሚል ድምፅ ነው። ይሄ አምስተኛ ድምፅ ነው ማለት ነው። ይህን ጊዜ ቤተክርስቲያናችን ድርገት ማለት አንድነት ማለት ነው እና በአንድ ሆነው ነው የሚወርዱት። ሁሉም አምስቱም ቀዳስያን ስጋውን ደሙን ይዘው መቀበል ለሚገባቸው ሰዎች ለማቀበል በቤተ መቅደሱ ካህናትን ካቀበሉ፣ ዲያቆናትን ካቀበሉ፣ እነሱም ከተቀበሉ በኋላ ምዕመናንን ደግሞ እንደየደረጃቸው ለማቀበል በሚወርዱበት ሰዓት ቃጭሉን እያቃጨሉ እየመቱ ሲወርዱ ደወሉን ደግሞ ከውጭ ያው ይመታል ማለት ነው። የዚህ ደወል ድምፁ ልክ በቅዳሴ መግቢያው ላይ እንደተደወለው አምስት ጊዜ ነው የሚመታው ማለት ነው። አምስት ጊዜ ነው የሚመታው። ቁጥሩ አምስት ጊዜ ብቻ ነው። ለምንድን ነው አምስት ጊዜ የሆነው ብለን ስናይ የጌታችን የኢየሱስ ክርስቶስ ስጋውንም ከአምስት ላይ ያነቁታል። ለምን ስንል አምስቱን ቅንዋተ መስቀል ተቀብያለሁ ሲሉ ነው። ይህም አባቶቻችን ታሪክና ምስጢር ይዘው ነው እና የሚያስተምሩ አምስት ጊዜ ደወሉ መመታቱ የአምስቱ ቅንዋተ መስቀል ምሳሌ ነው ብለው ያስተምሩናል ማለት ነው። የአምስቱ ቅንዋተ መስቀል ምሳሌ ሆኖ ተጠቅሶልናል። ስለዚህ በዚህም የሚደወለው የደወሉ ድምፅ የማን ምሳሌ ነው ስንል የቅዱስ ዮሴፍና የኒቆዲሞስ ነው። ቅዱስ ዮሴፍና ኒቆዲሞስ እንደሚታወቀው በ11ኛዋ ሰዓት ዮሴፍ ዘአርማትያስ ደጉ ዮሴፍ ጌታችን ኢየሱስ ክርስቶስ መስቀል ላይ እያለ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ከመስቀሉ አውርዶ ለመቅበር ጲላጦስን ለምኖ ከጲላጦስ አስፈቅዶ አውርደው አጥበው በሚገንዙበት ሰዓት ያው ድምፃቸውን ከፍ አድርገው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ እንዲገንዙት፣ ዝም ብለውም እንዳይገንዙት እሱ ራሱ ነግሯቸው ስለነበረ ባለቤቱ ኢየሱስ ክርስቶስ እንደ ተራ ሰው እንደ ሩቅ ብእሲ እንዴት ዝም ብላችሁ ትገንዙኛላችሁ? የማይሞተው ቅዱስ እግዚአብሔር ቅዱስ ነው። እግዚአብሔር ኃያል ነው። እግዚአብሔር ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የማይሞተው እግዚአብሔር እግዚአብሔር ሕያው ነው እያላችሁ ገንዙኝ እንጂ ለምንድን ነው ዝም ብላችሁ የምትገንዙኝ? ብሎ ነግሯቸው ስለነበረ ባለቤቱ ኢየሱስ ክርስቶስ እነሱም ይህንን ይዘው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ቅዱስ እግዚአብሔር ቅዱስ ኃያል እያሉ ቅዱስ ሕያው ዘኢይመውት እያሉ እግዚአብሔር አምላካችንን ገንዘውታል ማለት ነው። እና ይሄ በዚህን ጊዜ የምንሰማው የደወሉ ድምፅ የዮሴፍና የኒቆዲሞስ ጩኸት የእነሱ ድምፅ ምሳሌ ሆኖ ተጠቅሶልናል ማለት ነው። ጠቅለል አድርገን ስናየው ደወል ይህን የመሰለ ስርዓት አለው። በአምስቱም የደወል ስርዓቶች የመጀመሪያው የተጋብኦ ደወል ነው። ሁለተኛው በቅዳሴ ጊዜ ቅዳሴ እየገባን ነው፣ ኑ ስሙ፣ አዳምጡ፣ ቁሙ ባላችሁበት ለማለት ቅዳሴ እንደገቡ ለማረጋገጥ የሚደወል ደወል ነው። ሶስተኛው ጻኡ ንዑሰ ክርስቲያን ወንጌል ከተነበበ በኋላ የሚደወለው ደወል ነው። አራተኛው በግዚኦታ ጊዜ ነው። ማንኛውም ሰው ልቦናውን ሰቅሎ በግዚኦታ አቤቱ ማረን፣ ይቅር በለን፣ እኛን ኃጢአተኞች ልጆችህን እያልን በምንልበት ሰዓት ሁሉም ሰው በውጭ ያለው በርቀት ያለውም እንዲሰማና እጆቹን ዘርግቶ በጣቱ በአውራ ጣቱ ቆሞ እግዚኦ መሐረነ አቤቱ ይቅር በለን እንዲል የዚያን የሚደወለው ደወል የዚያን ሰዓት የሚደወለው ደወል አራተኛው ነው ማለት ነው። የመጨረሻው በድርገት የመጨረሻ ስጋው ደሙን ይዘው በሚወርዱበት ሰዓት በአንድነት የሚደወለው ደወል አምስተኛው ደወል ነው ማለት ነው። እና በቤተክርስቲያናችን ስርዓት በአንድ አገልግሎት ሰዓት አምስት ጊዜ ይደወላል ማለት ነው።
በእነዚህ በአምስቱ የደወል ስርዓቶች ላይ የሚደውለው ማን ማን ነው የሚደውለው? ወይስ አንድ ሰው ተሰይሞ ነው የሚደውል የሚለውን ቢያብራሩልን።
እውነት ነው። ማን ነው ደወሉን የሚደውለው? ያገኘው ሁሉ ነው ወይ? ወይስ ራሱን የቻለ የተሰየመ ሰው አለው ወይ? ለዚህ ደወል ቤት አለ። ለደወል ቤት ራሱን የቻለ ሰው ነው የሚቀጠረው፣ ስርዓት የሚያውቅ፣ ስንት ጊዜ ይመታል፣ የማያውቅም ቢሆን እንኳን አስተምረውት፣ በተለይ በቤተክርስቲያን አገልግሎት ውስጥ የሚኖር መዘምር፣ ስልጣነ ክህነት የሌላቸው አገልግሎት መስጠት የሚችሉ ስልጣነ ክህነታቸው በአንድም በሌላም መንገድ ስልጣነ ክህነታቸውን ያጡ ሰዎች ተሰይመው እነሱ ናቸው የሚደውሉት ማለት ነው። ቁጥሩን የሚያውቁት ነው። ስንት ጊዜ ይደወላል፣ ለምን እንደሚደወል፣ ዓላማው ምንድን ነው፣ ምስጢሩ ምንድን ነው የሚለውን ሁሉ አስተምረዋቸው ተሰይሞላቸው እነሱ ናቸው መደወል የሚችሉት። በተለይ በገዳም ራሱን የቻለ ደወል ቤት አለ። ለዚያም ደግሞ ራሱን የቻለ ሰው አለው። ሰዓቱን ጠብቆ ከዚያች የማይለይ ደወል የሚመታ ማለት ነው። በቅዳሴ ጊዜ ያለውን የተጋብኦውን ደወል የመጣውም ዲያቆኑም ቀድሞ ይደውለዋል። መደወል ይችላል፣ ስርዓቱንም ስለሚያውቀው። ከዚያ በፊት በኋላ ያሉትን ግን የተሰየመው የተቀጠረው ከሰዓት አኳያ እሱ ነው፣ የተመደበው ሰው ነው ደወሉን መምታት የሚችለው ማለት ነው እንጂ ያገኘው ሁሉ ማንኛውም ሰው አይመታውም። ለመሆኑ አሁን አሁን እንደ አጠቃላይ ስናይ በቤተክርስቲያን ደወል የሚባለው ነገር ቆሟል። የቆመበት ዓላማ ምንድን ነው ሲባል ግን ስርዓቱን በመተው ወደኋላ በመመለስ ስርዓቱን በመዘንጋት ምዕመናን እየዘነጉት እንዲመጡ አባቶቻችንም ትኩረት አድርገው እንዲደወል እያደረጉ አይደለም። የተጋብኦ ደወል ብቻ ነው ሲመታ የምንሰማው በቤተክርስቲያን እንጂ የቅዳሴ መግቢያ ጊዜም ሲደወል አንሰማውም። በወንጌል ከተነበበ ጻኡ ከተባለ በኋላ ትልቁ ደወል ሲመታ አንሰማውም። እንዲሁም በግዚኦታ ጊዜም ሲመታም አንሰማውም። በድርገት ጊዜም ድርገት ሲወርዱም ደግሞ ሲመታ አንሰማውም። ስርዓተ ደወል ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንዲሁም ምዕመናን ደወል በልማድ የሚመታ አይደለም። በልማድም ደግሞ ዝም ብሎ የሚቀርም አይደለም። ስለዚህ ለምንድን ነው የቀረ? እስኪ መምህራን፣ መምህራነ ወንጌል፣ አባቶች፣ ካህናት፣ መነኮሳት ለምንድን ነው ዝም ያላችሁት?
ለምንድን ነው ያልተሰበከ? ለምንድን ነው ደወሉስ ያልተመታ? ወዴት እየሄድን ነው? እና ወደፊት ቢሆንም ወንጌል በሚሰበክበት ሰዓት መምህራነ ወንጌል ማስተማር እንዳለባችሁ፣ ስርዓተ ቤተክርስቲያን መጓደል እንደሌለበት፣ ስርዓተ ቤተክርስቲያን አብሮ መከናወን እንዳለበት ይህንን መልእክቴ ነው። ወደፊት ሁሉም አብያተ ክርስቲያናት የነበረውን እንዲያስቀጥሉ መምህራንን በጥንቃቄ እንድታስተምሩ። የደወል ስርዓት የተቋረጠበት ምክንያት ምንድን ነው? ምስጢር ስለሌለ ነው እንዳለ ምስጢር ያለው ነው። ምሳሌ የለው እንዳለ ምሳሌ ያለው ነው። ስለዚህ በተጋብኦ ጊዜ ብቻ፣ በመሰባሰቢያ ጊዜ ብቻ መደወል ምንድን ነው? ቅዳሴም ስንገባ ቅዳሴ መግባታችን ምዕመናን እንዲያውቁ፣ እንዲሰሙ፣ ምሳሌነቱም አብሮ እንዲከናወን አደራ እላለሁኝ። ስለነበረን ጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።